ሞታችን ትርጉም የሚኖረው ሰው በመሆናችን ልክ ነው። የትም እንፈጠር የአንድ ፕላኔት ህዝቦች የሰው ፍጥረት መሆናችን ብቻ ሰው ለመሆናችን መመዘኛው ሊሆን ይገባል። እኔም ብትወስዱኝ አልባንያ ተወልጃለሁ ብዬ ራሴን የጥቅም ሰዎች ባስቀመጡልኝ ድንበር ሳላጥር የዓለምን ሁሉ ህዝቦች ለመርዳት ብዙ ጥሬያለሁ። የልጅነት ዕድሜ ላስታውሳችሁና አባቴ ኒኮላ ታዋቂ ነጋዴ ነበር። እናቴ ለፈጣሪና ለባልንጀሮቿ ትልቅ ፍቅርና አክብሮት የነበራት ታላቅ መንፈሳዊ የቤት እመቤት ነበረች። አባታችን ሲሞት እድሜ ገና 8 ዓመትን አላለፈም ነበር። ችግሩ ጫን ያለ ሆኖ መላው ቤተሰብ በችግር ተፈተነ። እናታችን ብርቱ ሴት ስለነበረች ጎዶሏችንን ሁሉ እየሞላች በስነ ምግባርና በሃይማኖት አንጻ እንደ አባትም እንደ እናትም ሆና አሳደገችን። አስቡት፣ እሷ ባትኖር አሊያም አልባሌ ተግባር ላይ የተሰማራች ሴት ብትሆን እኛ ምን ልንሆን እንደምንችል። ፈሪሃ እግዚአብሔር ያላት ድንቅ እናት ስለነበረች የሚኖረንን ጊዜ ሁሉ ለስራ፣ ለትምህርት አሊያም ለቤተ ክርስቲያን እንድናውለው ታግዘናለች፣ ትመክረናለች። እኔም ተፈልጌ ከደጀ ሰላም የምገኝ ብርቱ የእምነት ሰው መሆን የጀመርኩት ገና በለጋው ዕድሜ የሆነ። በዚህ ወቅት ነው እንግዲህ የህይወት ጥሪዬን ለማሰላሰል ጊዜ ያገኘሁት፣ ወደ ፈጣሪ መጠራቴን የተረዳሁት። 12 ዓመቴ ላይ ሚስዮናዊት ሆኜ የወላጆቼን አገር ለቅቄ በጎ ልሰራ፣ ሃይማኖትን ላስተምር ወደ ህንድ ሀገር አቀናው። በህንድ ሀገር ሚስዮናዊ አገልግሎት ይሰጡ ከነበሩት አየርላንዳውያን ማህበር ተቀላቀልኩ። በዚህ ማህበር ውስጥ ሳለሁ ነው እንግዲህ እህተ ማርያም ተሬሳ የሚል የምንኩስና ስም መጠራት የጀመርኩት። ቀጥሎ ያቀናሁት ወደ አየርላንዷ ዱብሊን ከተማ ነበር። እዛ በነበረኝ ቆይታም በድንግል ማርያም ስም በተሰየመው የመንፈሳዊ ህንጸት ማዕከል ውስጥ ለጥቂት ወራት ስልጠና ከወሰድኩ በኋላ ወደ ህንድ ሀገር ተላኩ። በግንቦት 24 ቀን 1931 ዓመተ ምህረት የመጀመሪያ የምንኩስና መሐላዬን በህንድ ሀገር አደረግኩ። መነኮስኩ ማለት ለእኔ ከምድራዊ ተድላ ራሴን አገለልኩ እንጂ ትምህርትና እውቀትን አለመቅሰምን ስለማያካትት በካልካልታ በሚገኘው የቅድስት ማርያም ሁለተኛ ደረጃ ትምህርት ቤት በጂኦግራፊና በትምህርተ መምህርነት ማገልገል ጀመርኩ። ከዚህ በኋላ ያለው እድሜ ሙሉ ቃሌን ለፈጣሪ የሰጠሁበት ጊዜ ነበር። መሐላዬን ከተቀበልኩ በኋላ ነው ማዘር ተሬሳ ተብዬ መጠራት የጀመርኩት። ከዚህ ጊዜ አንስቶ እማሆይ ተሬሳ እየተባልኩ መጠራት ጀመርኩ። ወደ ኃላፊነት ስመጣ በገዳሙ ውስጥ ለነበሩት መነኮሳትና ለተማሪዎች ልዩ ፍቅር ስለነበረኝ የ20 ዓመታት አገልግሎቴ የ20 ቀን ያህል የሚናፍቅና አጭር ነበር። መንፈሳዊ ሕይወት አንድ ነገር ላይ ብቻ አድፍጦ የሚቀመጥ መንፈሳዊ አገልግሎት የሌለው ልግስና፣ ራስን አሳልፎ መስጠት አገልግሎት፣ ከባድ ኃላፊነቶች የመሸከም መንፈስና ሚስጥር ጠባቂነት ከሌለው የመከነና በአፋዊ ድለላ የተሞላ ነው ብዬ አምናለሁ። ማመን ብቻ ሳይሆን ለመተግበርም የአቅሜን ያህል ጥሬያለሁ። መግቢያዬም ላይ እንዳልኳችሁ እኔ የተፈጠርኩት ለዓለም እንጂ ለአንድ ሕዝብ አሊያም የኔ ለምለው ማህበረሰብ አይደለም። በደም አልባናዊት፣ በዜግነት ህንዳዊት፣ በእምነቴ ካቶሊክ መነኩሴት ነበርኩ። መንፈሳዊ ሕይወት ውስጥ ሆነን መንፈሳዊ ጥሪያችን ምን እንደሆነ ካላወቅን ትርጉም አልባ ጉዞ ውስጥ እንደምንኖር ልብ ልንል ይገባል። መፈጠራችን ለብዙ ዓላማ ነው። የቱም የመፈጠራችን ዓላማና ግብ ግን ለበጎ ተግባር ነው። በመንፈሳዊነት ስም የሰው ልጆችን የምንበድል፣ በሃይማኖት ስም የምንሸቅጥ፣ ጽድቃችንና በጎነታችንን ለሰው በይምሰል የሚታይ፣ በሰው ልጆች ችግርና ስቃይ ውስጥ እኛ ዓለማዊ ጥቅምን የምናግበሰብስ፣ ከፈጣሪ ሕግና ስርዓት ያፈነገጥን አስመሳዮች የመሆናችን ነገር ክፉኛ ውስጤን የሚያቆስለኝና የሚያሳዝነኝ ምግባር ነበር። ይህን ማንነት ለመስበርና በተሻለ የህይወት ገጽ ላይ ለመገኘት አንድ ውጥን በውስጤ ያዝኩ። የሰው ልጅ ዘሩን፣ ሃይማኖቱን፣ ሀገሩን፣ የቆዳውን ቀለም፣ ጾታውን ሳልመርጥ ለሰው ፍጥረት ሁሉ የመመረጤን ጸጋ ለማካፈል ወሰንኩ። በተለይም ለተገፉት፣ ለታረዙት፣ ተመልካችና ታዛቢ ለሌላቸው መጠጊያ ለመሆን፣ ሰዎች የተጸየፏቸውን ከወደቁበት ለማንሳት ራሴን አበረታው። የምስኪኖች እናት የመሆኛዬ ጊዜ አሁን ነው አልኩ። በተለይ ወደ ህንዷ ካልካታ በተጓዝኩበት ወቅት ያየሁት አሰቃቂ ድህነት፣ ረሃብና በሽታ ውሳኔ እንዲጸና ምክንያት ሆነኝ። ለሎሬቶ ደናግላን ገዳም እመምኔት ሀሳቤን ገልጬ አዲስ አገልግሎት ለመጀመር የሚያስችል ፍቃድ አገኘው። ነሐሴ 17 ቀን 1948 ዓመተ ምህረት ማለዳ ላይ ራሴን ለቀጣይ ህይወት ያዘጋጀሁበት፣ ህይወትን አንድ ብዬ የጀመርኩበት ዕለት ስለነበር ፍጹም አልረሳውም። ማለዳዬን በጸሎት ጀመርኩ። ሰማያዊ ዘርፍ ያለውና ሳሪ ተብሎ የሚጠራውን ነጭ ቀሚስ ለበስኩ። የሎሬቶን ገዳም ለቅቄ ወደ ካልካታ ድሆች መንደር አቀናው። ጥቂት ጊዜ ቆይቼ የተረዳሁት የህዝቡ ችግር በቂ ሕክምና የማግኘት ጉዳይ ስለነበር ለጥቂት ወራት ወደ ሌላ ቦታ ተጉዤ አጫጭር የሕክምና ስልጠናዎችን ወሰድኩ። ዳግም ወደ ካልካታ በመመለስ ድሆችን የመንከባከብ አገልግሎታቸውን በካልካታ ጀመርኩ። ቤት አልባ ህጻናትን በአንድ ዋርካ ስር በማሰባሰብ ማስተማር፣ በመንገድ ዳር የወደቁትን ህሙማንን በማንሳት፣ በረሃብና በበሽታ የሚሞቱ እናቶችና ህጻናትን በመንከባከብ ቀኔን ማሳለፍ እፎይታ የሚሰጠኝ የህይወት ስኬት ሆነልኝ። አካባቢው በጥልቅ ድህነትና ችግር ውስጥ ባሉ ሰዎች የተሞላ ስለነበር እርዳታ ማሰባሰብ ግድ ሆነብኝ። ቀስ በቀስ የበጎ ፈቃድ አገልጋዮችን ጥቂት እርዳታ በማሰባሰብ ከቤተ ክርስቲያንና ከአካባቢው ባለስልጣናትም ድጋፍ ማግኘት ቻልኩ። በዚህ ወቅት እጅግ አሰቃቂ የኑሮ ሁኔታ ወደ ነበረበት የመንደሩ ክፍል ዘልቄ ገባሁ። በቃላት ሊገለጹ ከማይችሉ ችግሮች ጋር ፊት ለፊት ተጋፈጥኩ። የችግሩና የሰቆቃው ድንበር እንዲሁ በቃላት ብቻ የሚገለጽ አልነበረም። ራሴን አበረታለሁ፣ ዘውትር እጸልያለሁ። የተቸገሩትን ለመርዳት ከማለዳው ጀምሮ ተጋለሁ። ጥቂት ሰዓታት እተኛለሁ። ህይወቴ በሙሉ ለነሱ በመኖር የተቃኘ ነበር። ትጋቴን ያየው ቅድስት መንበር ለድሆች አገልግሎት የሚሰጥ ማህበር ለማቋቋም እንድችል ፈቃድ ሰጠኝ። ይህ ማህበር ለጥቂት ጊዜ የካልካታ ሀገረ ስብከት ሐዋርያዊና ማህበራዊ አገልግሎት አንድ ቅርንጫፍ ሆኖ ከቆየ በኋላ ራሱን ችሎ የፍቅር ስራ ልዑካን ማህበር ተብሎ መጠራት ጀመረ። የዚህ ማህበር ተቀዳሚ ዓላማ ማንም ሰው ሊያገኛቸውና ሊያያቸው የማይፈልጋቸውን የሰው ልጆች መንከባከብና ቤተሰብ መሆን ነው። ከተባባሪዎቼ ጋር በመሆን በካልካታ መንደር ቤት ለቤት እየዞርኩ የደከሙትን በመደገፍ፣ ቁስለኞችን በማከምና ገላቸውን በማጠብ፣ በመንገድ ዳር የወደቁትን በማንሳት አገልግሎቴን አጠናከርኩ። ጥቂት እረዳበታለሁ ብዬ የጀመርኩት የበጎ አድራጎት ስራ ለብዙሃኑ መነቃቃትን ፈጠረ። ብዙዎች በአንድ እንዲሰለፉ ጎዳናውን አቀና። የማህበሩ አገልግሎት አድማስ እየተስፋፋ በመምጣቱ ተያያዥ ማህበራትን እንድመሰርት አደረገኝ። ዕለት ዕለትን ቀናት ቀናትን በጨመሩና ዓመታት በተቆጠሩ ቁጥር ስራዬ የተቃናና የሰመረ ለመሆኑ መታመኛዬ በስሜ ከዳር እስከ ዳር በተለያዩ ቦታዎች የተሰሩት በስሜ የተገነቡ የእርዳታ ተቋማት ናቸው። የትም ሀገር ጭንቁና ችግሩ ጦርነቱ ሲያሰጋኝ እየተዘዋወርኩ ለድሆች ምርኩዝ ሆኛለሁ። ነገስታት ነኝ ብለው ከሚኮሩትም ከሰው ፍጥረት ሁሉ ያነስኩ ነኝ ብለው አንገታቸውን ከደፉት ወገን ሁሉ ነኝ ብዬ አምናለሁ። ምክንያቴም የሰው ልጅ ሁሉ እኩል በመሆኑ ነው። ለእኔ ትልቁ መገለጫ ሰው መሆንና በፈጣሪ አምሳል መፈጠሩ ብቻ ነው። ለመስጠት የሚዘረጋ እጅ፣ ለደግነት የሚከፈት አንደበት፣ ለጭቁኖች የሚሟገት ስብዕና ያለው ሁሉ ወገኔ ነው። የመንፈሳዊ ሕይወት ዋና መገለጫው ጥቅምና ገንዘብ ማግበስበስ ሳይሆን ያለውን ሁሉ እስከ መስጠት የሚዘልቅ ነው። በመንፈሳዊነት ጥላ ስር ራሳችሁን ደብቃችሁ የንዋይ ጥቅማችሁን የምታሳድዱ የሃይማኖት ሰው ነን የምትሉ ሰዎችን ስመለከት ልቤ ክፉኛ ይደማል። ስጋዊ መሻታችሁን በማስመሰል ካባ ሸፍናችሁ ንጹሐንን መዝረፍ፣ ተሟጋች የሌላቸውን ማስለቀስ፣ ጭቁኖቹን መበደል ለጊዜው አዋጭ ሊመስላችሁ ይችላል። ኋላ ላይ ግን የቱም እንደነበር እንደማይዘልቅ ቀደምቶቻችሁ ምስክር ይሆናችኋልና ራሳችሁን መለስ ብላችሁ ተመልከቱ። ምቹ የመሰላችሁን አጋጣሚ ባገኛችሁ ቁጥር በብልጠት ሰውን መበደል የሰርክ ተግባራችሁ ያደረጋችሁ የኃጢአት ቁልፍ ተረካቢዎች ጊዜና ፈጣሪ ሁሉን ስራ በጊዜው በሚዳኙበት ወቅት ክፍያችሁ ቀላል አይሆንምና ሰው ወደ መሆን ተመለሱ። ያኔ የኔ የሆነ ሁሉ ለምስኪኖች ይሰጥልኝ በሉ እንጂ በልቼ ስለማልጠግብ ከሌላው ተነጥቆ ይሰጠኝ አሊያም ልውሰድ አትበሉ። ጥልቅ የእምነት ሰው ቅንጦትና ገንዘብ የሚያጓጓ አይደለምና ብትችሉ ያላችሁን ሁሉ ለተቸገሩት ስጡ። እሱን ማድረግ ባትችሉ የግፏንን ላብና እንባ አትንጠቁ እላለሁ። እማሆይ ቴሬሳ ኒኮላ ነበርኩ።